ሰላም ጤና ይስጥልን። የተወደዳችሁ የኢቫንጀሊካል ቲቪ ፕሮግራም ተከታታዮቻችን፣ በጌታ በኢየሱስ ስም ሰላም እንላችኋለን። እየተከታተላችሁ ያላችሁት ኢቫንጀሊካል ቲቪ ነው። ወቅታዊ ዝግጅታችን ነው። በዚህ ወቅታዊ ዝግጅት የተለያዩ ርዕሰ ጉዳዮችን እናነሳለን። ሀገራዊ ጉዳዮችን እናነሳለን። እንደዚሁም በቤተ ክርስቲያን ዙሪያ የሚነሱትንም ጥያቄዎች ይዘን ወደ እናንተ እየቀረብን ነው። ለዛሬም ወደ እናንተ ይዘን የቀረብነው በሀገራችን ጉዳይ፣ ወቅታዊ ጉዳይ ላይ እና እንደዚሁም በቤተ ክርስቲያን ጉዳይ ላይ ውይይት እንድናደርግ እዚህ ተገኝቻለሁ። አሁን ያለሁት በዘጸአት Apostolic Reformation Church ውስጥ ነው ያለሁት። ከሐዋርያው ዮሐንስ ግርማ ጋር ቆይታ አደርጋለሁኝ። ሐዋርያው ዮሐንስ፣ ወደ ፕሮግራማችን እንኳን በደህና መጣህ ማለት እፈልጋለሁ።
በጣም አመሰግናለሁ ስለጋበዛችሁ።
በጣም እግዚአብሔርን አመሰግናለሁ። በተለይ እንግዲህ አንተን የምናውቅህ በመዝሙሮች፣ በጣም በጣም የምንባረክባቸው መዝሙሮች እና እግዚአብሔርን በጣም አመሰግናለሁ። በየቤቶቻችን እግዚአብሔር እንድናመልክ፣ እንድናመሰግን እግዚአብሔር በአንተ ተጠቅሟልና በጣም በጣም ነው ደስ የሚለኝና እግዚአብሔር ይባርክህ ለማለት ፈልጋለሁ። ከዚሁ ጋር ተያይዞ እንደው ዋና ጥያቄ አይደለም ግን ቀጣይ መዝሙር አለህ ታስባለህ?
አዎን አለኝ። እንግዲህ ያው mainly ለእኔ አምልኮና ዝማሬ life style ኤ ነው። That's my life። ያለ አምልኮ፣ በአምልኮ ወደ እግዚአብሔር ሕልውና ያለ መግባት መኖር አይችልም። እኔ ስሰራም የተሰራሁት ለአምልኮ ነው። እኔ ማምለክ እችላለሁ፣ እሱ መመለክ ይችላል። እኔ አምላክ ነኝ፣ እሱ ደግሞ ተመላኪ ነው። ስሪቴ ይሄ ነው። ዲዛይን የተደረጉት እሱን ለማምለክ ነው፣ በብዙ መንገድ ማለት ነው። አምልኮ በእርግጥ ዝማሬ ብቻ ባይሆንም ማለት ነው። ስለዚህ እኔ ያለ ማምለክ አልችልም፣ አመልካለሁ። ግን ደግሞ እኔ I'm a leader፣ ለዛ ብዬ ነው ማምነው። እግዚአብሔር ሲጠራኝ እንድመራም ብሎ ነው የጠራኝ። ይሄ በዚህ ትውልድ ላይ በ leadership art እግዚአብሔር በውስጤ በተፈጥሮ ባስቀመጠው እና በገጠመው፣ በሰጠኝ፣ በገለጠልኝ ጥበብ፣ ደግሞ በትምህርትም ባገኘሁት፣ ራሱ መስኩም ላይ ባገኘሁት፣ እየሰራው በተማርኩት ማለት ነው። ህይወት ራሱ ትልቅ ትምህርት ቤት ስለሆነ በዛ እንድመራ፣ ትውልድን እንድመራ፣ እግዚአብሔር ወዳየ ወደሆነ destiny እንድመራ እግዚአብሔር ስለሰጠኝ ትልቅ ኃላፊነት አለብኝ። እና ብዙ ሰው ብዙ ጊዜ ስለሚጠይቀኝ ይህን ጥያቄ፣ ለምን ካሴት አታወጣም? እና እንደ ብዙ ወንድሞቼ single የሆነ ስራዬ አይደለም። እኔ ትውልድ አባት ነኝ። አምልኮ ለእኔ life style ኤ ነው። It's way of life፣ በቃ ለእኔ my way of life።
ትርጉም አለው እያንዳንዱ ነው።
አዎ፣ ስለዚህ busy ያደርገኛል ማለት ነው። እና ለጠየቅከው ጥያቄ መልስ ለመስጠት ባጭሩ ደግሞ ምን እላለሁ፣ አሁን በቅርብ ጊዜ release የማደርገው ዲቪዲ አለ፣ ኦዲዮ እና ዲቪዲ አለ። በጣም የሚገርም ማለት ነው። እና
ሙሉ አልበም ማለት ነው?
ሙሉ አልበም ማለት ነው። ሙሉ አልበም፣ ሙሉ ስራ ማለት ነው። ወደ ስምንት መዝሙሮችን ያካተተ ነው። በጣም professional የሆነ፣ ከሁሉ በላይ ግን በጣም መንፈስ ጭቅ ያደረገ፣ ክብር ያለበት፣ እኔ ራሴ ስሰማው በቃ ይንጠኛል። እና በአጭር ጊዜ ውስጥ በአንድ ወር አካባቢ ከሄደ ማለት ነው።
እንጠብቃለን።
ማስታወቂያ already እየሰሩ ናቸው ሚዲያዎቻችን። በጣም ጓጉቻለሁኝ እና ኦዲዮም ቪዲዮም ይለቀቃል ማለት ነው። ከዚህ በኋላ ግን ቢያንስ በአመት አንድ ስራ መስራት አለብኝ ብዬ አምኛለሁ። More worship ላይ ትኩረት ማድረግ እንዳለብኝ በጣም አምኛለሁ። ደግሞ ብዙ ዘማሪዎች ውስጥ ያሉ ንጉሱን ከፍ ማድረግ እፈልጋለሁ በምድሬ ላይ፣ በትውልዴ መካከል።
እግዚአብሔር ይመስገን። በጣም ደስ ይላል። እንግዲህ እንጠብቃለን። ምናልባት ከዚሁ ጋር አንድ ጥያቄ ላንሳ። በአሁኑ ጊዜ መዝሙር አቅም የለውም ይላሉ። ጊዜው ነው፣ ዘማሪዎቹ ናቸው? አቅሙ ከየት ነው የሚመጣው?
እንግዲህ ይሄ አወዛጋቢ ነው። ያው ህልም እንደፈቺው ነው እንደሚባለው ጥናት ይጠይቃል። Generalized አድርገንም በአሁኑ ጊዜ መዝሙር አቅም የለውም ብለንም ማዳፈን አንችልም። አቅም ያላቸው መዝሙሮች በእውነት አሉ። አቅም ያላቸው መዝሙሮች የሚያወርዱ፣ download የሚያደርጉ ወንድሞችም እህቶችም አሉ። In general ደግሞ ስንመለከት ችግርም እንዳለ ደግሞ እዛም መዝሙሩ area ላይ የሆነ የወየበ አይነት ስራ የሚሰራበትም አይነት ነገር እንዳለ በግልጽ መናገር እፈልጋለሁ። ግን generalized አድርገን ደግሞ ምንም የለም ማለት አንችልም። በጣም የተባረክንባቸው፣ ያነባንባቸው፣ ያለቀስንባቸው፣ ወደ መስቀሉ ስር የጎተቱን አቅም ያላቸው ዝማሬ የሚዘምሩ ወንድሞችም እህቶችም እንዳሉ ይገባናል። ግን ምንድን ነው ይሄ በቃ አቅም ላጣው ዝማሬ ምክንያቱ ምንድን ነው ቢባል፣ እኔ ጠቅለል አድርጌ ስናገር ዘማሪዎቹ in particular፣ ትውልዱ ደግሞ in general ከሚዘመርለት ከሚመለከው ከእግዚአብሔር ጋር personally ያላቸው መቀራረብ ጥልቀት እንደሌለው ነው የሚያሳየው። እንዲሁ ዝም ብለህ ከሩቅ ሆነህ የምትዘምረውና ጠጋ ብለህ ገብተህ ወደ ቅድስተ ቅዱሳኑ ገብተህ ፊቱን አይተህ የምታወርደው መዝሙር አንድ አይደለም። እና ንጉሱን፣ ውበቱን፣ ክብሩን፣ ግርማዊነቱን አይተህ የምትዘምራቸው ዝማሬዎች እና እንዲሁ በስማ በለው በሰማው፣ እሁድ የሆነ ሰባኪ ሲዘማ በሰማው፣ ወይ ደግሞ ዝም ብዬ እንደው መዝሙር ልዘምር ብለህ ካሴት እንዲሞላልህ አሸር ባሸር ዝም ብለህ ስንኝ ቋጥረህ ቤት መታ አልመታ እያልክ የምታደርገው ዝማሬ እሱ አቅም ባያጣ ነው የሚገርመኝ። ስለዚህ ከእግዚአብሔር ቃል ጋር መስቀሉ ስር የምናሳልፈው፣ ራሱ personally ከሚዘመርለት ከሚመለከው ከታላቁ ንጉሥ፣ ብቻውን አምላክ ከሆነው ከዘላለም አምላክ ከያህዌ እግዚአብሔር ጋር ያለን personal ግንኙነት ምን ይመስላል የሚለው ነው በአጠቃላይ የሚያሳየው ማለት ነው።
በጣም ነው የማመሰግነው። እንግዲህ እንደዚህ አይነት ጥያቄዎች ብዙ አሉኝ። ምናልባት ወደፊት በሰፊው ከአንተ ጋር ጊዜ እንደሚኖረኝ ተስፋ አደርጋለሁ። ወደ ተገናኘንበት ሀሳብ ልግባና በተለይ የሀገራችን ወቅታዊ ጉዳይ እንደምናየው ነው። ቀውሱ ከጊዜ ወደ ጊዜ እየተባባሰ ሲመጣ እናያለን። ይሄ ማቆሚያ ያጣበት ምክንያት ምንድን ነው? ህዝብ ለህዝብ ያለመተዛዘን እናያለን። ህይወት የረከሰበት፣ የሰው ህይወት እንደ ቀላል የሚታይበት ሁኔታውን በሀገራችን ላይ በተደጋጋሚ እየታየ ነው። ከአመት ዓመት እነዚህ ነገሮች እያየን ነው። ችግሩ መንፈሳዊ ነው ወይስ ፖለቲካዊ ነው ብለን መውሰድ እንችላለን?
እንግዲህ ይሄ ያው ስለ እነዚህ ነገሮች ስንነጋገር አንድ መልስ የላቸውም ብዬ ነው የማስበው። በጣም ውስብስብ ስለሆነ፣ ሌላ ደግሞ ውስብስብ መሆናቸው ብቻ ሳይሆን የእኛም ትውልድ ጥያቄና መልስ ብቻ አይደለም፣ ሲደራረብ የመጣ፣ ለምዕተ ዓመታት የተከማቸ የተደራረበ፣ top up እያደረገ ችግር ችግር ላይ፣ ጥያቄ ጥያቄ ላይ፣ ብሶት ብሶት ላይ፣ ምሬት ምሬት ላይ ከትውልድ ወደ ትውልድ ሲሻገር የመጣ ነው ብዬ ነው የማስበው። የተደራረበ ነገር ነው። ዛሬ በቃ peak ኡ ላይ climax ኡ ላይ ደርሶ በቃ ሊፈነዳ ደርሶ ወይም ደግሞ ፈንድቶ እኛን እየፈጀ ነው ያለው ብዬ ነው የማስበው። ትላንትና ብዙዎችን ትኩሳቱ ሲገርፋቸው ነበረ፣ ሲለበልባቸው ነበረ። ይህንን ትውልድ ግን consume እያደረገ ነው ያለው። በህይወት ዋጋ እየከፈልን ነው፣ በልማት ዋጋ እየከፈልን ነው። በሀብት በንብረት ሰው ብዙ ዓመት ለፍቶ በእድሜው ዘመን በሙሉ በእግዚአብሔር ችሎታ ያካበተውን ሀብት በአንድ ሌሊት በአንድ ቀን ማን እንደሆነም በማታውቀው ምንም ከተፈጠረው ክስተት ጋር ግንኙነት የሌላቸው ግለሰቦች በእንዲህ አይነት በደል፣ ያው የቆመውም ሞቷል፣ የሞተውም ሞቷል ማለት ይቻላል። ሀሳቤ ገብቷል። ለፍተህ እድሜን ዘመንን በሙሉ dream አድርገህ የሰራኸውንና መሬት ላይ ያስቀመጥከው ነገር በቁም መሞት ነው። ይሄ ከሞት ያነሰ አይደለም።
እውነት ነው።
እዚህ ሁሉ ጣጣ ውስጥ የገባ ነው። እንደው የአንድ ነገርም ጉዳይ አይደለም፣ የአንድ ዓመትም ጉዳይ አይደለም፣ የ20፣ 30፣ 40 ዓመትም ጉዳይ አይደለም። የተደራረበ ለብዙ ጊዜ የመጣ ነው ምልህ። እና ስለዚህ እንደው ትንሽ እልፍ ብለን ወደ ጠየቅከው ጥያቄ ለመመለስ የዚህ ሁሉ root cause ኡ ምንድን ነው የሚለውን ነገር ብናየው ደስ ይለኛል። የዚህ ሁሉ root cause ኡ ምንድን ነው፣ ስሩ ላይ ያለው ነገር ምንድን ነው የሚለውን ብናይ ደስ ይለኛል። እንግዲህ እኔ ከማየውም ከምሰማውም ከማስተውለውም ከማነበውም የገባኝ መሰረታዊ ነገሩ ሰው ሰው ላይ በተለያዩ ዓመታት የፈጸመው ግፍ፣ mistreatment፣ እርስ በርስ abuse ተደራርገናል፣ mistreat ተደራርገናል።
ተጋፍተናል። አንዳችን አንዳችንን በድለናል፣ ተጨቋቁነናል። በአንድም በሌላም ጊዜ በታሪክ ጊዜያት ውስጥ ማለት አሁን የምሰማው ነገር አንዱ ጋር ያለው ብሶት እና ምሬት ምንድን ነው ብለህ ቀረብ ብለህ ስታወራ እንዲህ ተደርጊያለሁ የሚለው ነገር አለ። እነዚህ ነገሮች ignore አድርገህም ማለፍ አትችልም። እንግዲህ ሰው ሊተወውና ሊምረው ካልቻለ somehow deal መደረግ የሚገባ ነገር deal ያልተደረገ የተከማቸ ቁስል አለ፣ ህመም አለ ማለት ነው። ስለዚህ mistreatment፣ abuse፣ ኢፍትሐዊነት፣ አድሎ፣ partiality በቃ እንደ ግለሰብም እንደ ማህበረሰብም እንደ ብሔርም ተበዳድለን ተጨቋቁነን በተለያየ ሁኔታ አልፈናል። እኔ አሁን ታሪክን ለመውቀስ አይደለም፣ ግን ከዚህ ምንድን ነው የምንማረው የሚለውን መማር አለብን። እንግዲህ ይህ ችግር ከሆነብን deal መደረግ ስላለበት ማለት ነው። እዚህ እኔ የምለው ይሄ ከሆነ ችግሩ ደግሞ መማርና መተው አልቻለም። ምንድነው ችግሩ ላልከው ማለት ነው። ትላንትና እንደ ትላንትና ትላንት ሆኖ እንዲቀር መፍቀድ አልቻለም። ትላንት ዛሬ ላይ ጣልቃ እየገባ ስለ ትላንትና እየተቆጨን ዛሬንም እያጣነው ነው ያለን። ዛሬንም እያበላሸብን ነው ያለ ነው። At least ዛሬን enjoy ማድረግ አልቻለም፣ ማጣጣም አልቻለም። በሰቀቀን፣ በስጋት፣ በፍርሃት terrorized ሆነን ነው ውለን የምናድረው እኛም ልጆቻችንም ማለት ነው። እንደ ህዝብ፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ እያንዳንዱ ቀን የ terror ቀን እየሆነ ነው ያለው። ከዛሬ ነገ ምን ይመጣል ይላል። ወጥተህ በሰላም ስለመግባት ዋስትና የሌለ ህብረተሰብ እየሆንን ነው ያለው። ይህ ደግሞ ለሁላችን ከዚህ exempted የሚሆን ማንም ሰው የለም። ባለስልጣን ቢሆን፣ የትኛውን ቋንቋ የሚናገር ቢሆን፣ የየትኛውን ብሔር አካል ቢሆን፣ ምንም ሀብታም ቢሆን፣ ምሁር ቢሆን ማንም exempted አይደለም። ህፃን አዋቂ ቢሆን፣ አዛውንት፣ አሮጊት፣ ሴት፣ ወንድ፣ ሁሉም አደጋ ላይ ነው ያለ እና ለዚህ ምክንያቱ ምንድን ነው ቢባል እንደ አንድ ህዝብ፣ እንደ nation በምህረትና በይቅርታ ወደንና ፈቅደን እንደው ለራሳችን ችሮታ ማድረግ አቃተን፣ ራሳችንን ማደል አቃተን፣ ለራሳችን favor ማድረግ አቃተን። ለመተው በጣም ብዙ ምክንያቶች ነበሩ። አንደኛ time is healing factor ይላሉ ፈረንጆች። ጊዜ ራሱ በጊዜ ቁስል እኮ አንድ ቁስል ዛሬ ቢደርስብህ ያ ቁስል በጊዜ ሂደት እየሻረ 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 ይደርቃል እኮ ቁስሉ። እኛ አሁን ችግሩ የደረቀን ቁስል እንኳን ቦጥቡጠን መልሰን አዲስ ቁስል የመፍጠር ስራ ነው የተያያዝነው ብዬ ነው እኔ የማስበው። ላይጠቅመን ማለት ነው። ከታሪክ መማር ብቻ ነው የምንችለው እንጂ ታሪክን ማረም አንችልም። መማር ብቻ ነው።
ያለፈ ነገር ምንም ማድረግ አይቻልም።
ምንም ማድረግ አንችልም። ከታሪክ መማር ብቻ ነው የምንችለው። እዚህ ከታሪክ ተምረን ፋይሉን ዘግተን closure ሰጥተን መቀጠል አለመቻላችን ነው ችግሩ፣ አንደኛው ችግር ብዬ የምለው። እና በቃ የኛ ብሶትና ምሬት ሰልስት አጣ። ከሰልስት በኋላ ብዙ ዓመታት ኖረን ደግሞ እንደገና ትዝ ሲለን መርዶ እንቀመጣለን፣ ፍራሽ አንጥፈን እንቀጥልበታለን። ይሄ ሀገር ማረፍ አልቻለም፣ ግለሰቦች ማረፍ አልቻሉም፣ ህዝብ ማረፍ አልቻሉም። መሳቂያ ሆነን፣ ልጆቻችን የሚያፍሩብን ወላጆች ሆነን፣ የሚቀጥለው generation accuse የሚያደርገን፣ የሚጠይቀን፣ የሚፈርድብን ትውልድ ሆነ እንዲሁ እየተንከራተትን ቀጥለናል። እና እግዚአብሔር መፍትሄ ካላመጣልን በቀር በጣም አስቸጋሪ ነው የሚሆነው ያለንበት ሁኔታ ብዬ ነው የማስበው።
ምናልባት Apostle ከዚሁ ጋር አያይዤ ይሄ ነገር የሚያባብሱ ነገሮች ቀደም ሲል እንዳልከው የተሻለውን ነገር እንደገና ቁስሉ እንዲነሳ የሚያደርጉ ምናልባት ከፖለቲከኞቻችን ከደጋፊዎችም ይሁኑ ከገዢው ፓርቲም ቢሆን ምንድን ነው ከኛ መልእክት ልናስተላልፍ የምንችለው? እኛ እንደ ዜጋ በዚህ ምድር የሚሆነው ማንኛውም ነገር ይነካናል።
ብንቀመጥም ብንተውም ያገኘናል፣ አግኝቶናል እስከ ዛሬም ባሳለፍነው። ግን ምንድነው ያለን መልእክት ለመሪዎቻችን፣ በተለይ በፖለቲካውም ዙሪያ ላሉ ምንድን ነው የምናስተላልፈው መልእክት እንደ እግዚአብሔር ሰውም እንደ ዜጋም?
ምን መሰለህ፣ ችግሩን ብሶቱን የሚያባብሱ አልክ አይደለ? ችግሩን ብሶቱን አባብሶ aggravate እንዲያደርግ አድርገው የሚያደርጉ ሰዎች የትላንትናውን ትውልድ ሲወቅሱ፣ የትላንትናን ገዢዎችና መሪዎች ሲወቅሱ ከነሱ የተሻሉ ሆነው መገኘት አለባቸው። እዚህ ፖለቲከኞቻችንም ቢሆኑ እኛም ህዝብ ያለፈውን ትውልድ ስንወቅስና ያለፈው ትውልድ ላይ ጀጅ ስናደርግ፣ ስንናገር፣ ያለፉ መሪዎች ላይ በተለይ ፖለቲከኞቻችንን ስለጠየቅ ወቀሳ ስናቀርብ ህዝባችንና ሀገራችንን ካለፉ አባቶቻችንና መሪዎቻችን በተሻለ ሁኔታ አገልግለን ነው መሆን ያለበት። የወረደ የወረደ ዓይን ያወጣ ሸፍጥና ውንብድና በሰው ስብዕናና humanity ላይ ወንጀል እየሰራ የዛሬ መቶና ምናምን ዓመት በፊት በነበረ የስልጣኔና የእውቀት የትምህርት ደረጃ ምንም ያልተማሩ አባቶች ባገኙት አቅም ሰርተው እዚህ ያደረሱትን ሀገር እየመራ እንዲህ አይነት ወቀሳን ለማቅረብ እኔ ይሄ ትውልድ አቅም አለው ብዬ፣ ፖለቲከኞቻችንም እንደ ትውልድም ራሴን ጨምሬ አቅም አለን ብዬ፣ moral ground ም አለን ብዬ ለማለት እቸገራለሁ። አባቶቻችን ተቻችለው አብሮ የመኖርን እሴት አጎልብተው፣ እኔ እንኳን አንተ እንኳን ተወልደን ያደግንበትን እኮ environment then and now ብለን እኮ መናገር የምንችልበት እድሜ ኖረናል። እኔና አንተ። እኔ ትላንት ማቃት ኢትዮጵያ አይደለችም እቺ ኢትዮጵያ። ትላንት እኔ የሀገሬ ስም ኢትዮጵያ የሚለው ስም ሲነሳ ከህፃንነቴ ጀምሮ የሚያደርገኝ ነገር አለ። ከሃይማኖቴ፣ ከአምላኬ ከእግዚአብሔር፣ ከአምልኮዬ ቀጥሎ ለእኔ ሀገር ማለት፣ ኢትዮጵያ ማለት፣ ባንዲራ ማለት፣ ብሔራዊ መዝሙር ማለት it's something emotional attachment አለ፣ የሚያደርገኝ ነገር አለ። ዝም ማለት አልችልም። ለምን? ሀገር ጸጋ ናት፣ የእግዚአብሔር ስጦታ ናት። ኢትዮጵያዊነት ክብር ነው። በእኛ እንኳን በ teenager ና እንዲህ ሆነን አዳጊዎች ሆነን ባሳለፍንበት እድሜ ማለት ክብር ነው፣ የምንኮራበት ታሪክ ነው። ይህን ስል አልተበዳደልንም አይደለም። አንዱ አንዱ ላይ ግፍ አላደረገም ማለት አይደለም። ገዢ መደቦች ፍጹማን ነበሩ ማለት አይደለም፣ አይደለም። እኔ የጭሰኛ ልጅ የወለደኝ ነኝ። እኔ አባቴ አያቴ ጭሰኛ፣ አባቴም ጭሰኛ ሆኖ ለገዢዎቹ በዚህ አቅሙ ተሸክሞ ላይ ታች ብሎ የኖረ ሰው፣ ግፍ ቢደርስ ግፍ ከደረሰበት ወገን ልመደብ የምችል ሰው ነው። ግን ያለፈውን ታሪካችንን ተቀብዬ ከስህተታችን ተምሬ አባቶች በሰሩት ደግሞ በሚያኮራ ስራቸው ኮርቼ ታሪካቸውን ታሪክ አድርጌ ያስረከቡኝን ሀገር በተሻለ ሁኔታ ለልጆቼ ማያፍሩብኝ ወላጅ ሆኜ ለማስረከብ ነው የማስበው እንጂ ትላንት ላይ ሆኜ ዛሬን አልኖርም። እንደዛ ነው እኔ የማስበው። ስለዚህ መሪዎቻችን ምንድን ነው ያደረጉት ለምትለው እኔ እንደው በቃ የበጀ ነገር አድርገዋል ለማለት ይከብደኛል። እውነት ነው። መቼም መቼም ቢሆን የትኛውም ሰው ውስጥ መልካም ነገር አይጠፋም። ሰው ውስጥ ሁሉ መልካም ነገር አለ። ሰው ሁሉ መልካም ነገርን ያደርጋል። ግን ክፋቱ የኛ ክፋት፣ ተንኮል፣ ሴራ፣ ሸር፣ መጠላለፍ፣ አድማ፣ ቂመኝነት፣ ምቀኝነት፣ ግፍ በዛ፣ በጣም ratio በዛ። እዚህ እንደ ህዝብም እንደ ሀገርም ልንቀጥል ህልውናችን አደጋ ላይ እንዲወድቅ አደረገ እንጂ እኛ ብንተባበር፣ ሰሜን፣ ምስራቅ፣ ምዕራብ ከደቡብ ቢተባበር፣ አንተ እግዚአብሔር ዘመን አምጥቶልን ነበር እኮ። በጣም ዘመን አምጥቶልን፣ እድሉን አልተጠቀምነውም። ያለፉ 30 ዓመታት ብዙ እድሎች ተሰጥቶናል። በጣም ብዙ እድሎች እንዲህ በቃ ደርሰን እንዲህ ሊበላ የተደረሰ ነገር እንዳለ ብዙ ሰው ይገባዋል። ግን ፖለቲከኞቻችንም በቃ ታሪክ እንዲያመሰግናቸው ያንን እድል አልተጠቀሙም። ፋነኑበት። Irresponsible ሆኑ፣ ግፈኞች ሆኑ፣ መዝባሪዎች ሆኑ፣ ተንኮለኞች ሆኑ። እርስ በርሳቸው ህዝቡም ላይ ብዙ ግፍ አደረጉ። ከዚህ የተነሳ ህዝቡ ውስጥ ብሶት በዛ። መሪዎቻችን በፖለቲካውም side ያሉት ያንን እድል seize አድርገው፣ ከህዝብ ያገኙትን ሞገስ ተቀባይነት seize አድርገው፣ እኔ ራእዮቹ ህልሞቹ ብዙ ጊዜ የሚነገሩ achievable የሆኑ፣ reachable የሆኑ፣ እውነተኛ ለዚች ምድር እግዚአብሔር የተናገራቸው በነቢያቶቹ፣ እነሱ ነቢያት ባይሆኑ፣ አንዳንዶቹ atheist ቢሆኑ፣ ኮሚኒስት ቢሆኑም እንኳን ማለት እግዚአብሔር ሊጠቀምባቸው ወዶ ነበር። ግን ፈቅደው submit አላደረጉም። የሆነ ያህል ሄዱና በቃ የሆነ ነገር ይነሳባቸዋል እና selfish ሆነው፣ ራስ ወዳድ ሆነው፣ self centered ሆነው፣ ርካሽ ለሆነ ለፖለቲካ ትርፍና ለግል ጥቅም ብለው ሀገርን እና ሕዝብን በደሉ። ታሪክ መስራት ሲችሉ። እና እኔ አሁንም ቢሆን እንደው በጣም ይቅርታ አድርግልኝ፣ በጣም ስሜታዊ ስለሆንኩብህ፣ አሁንም ቢሆን እኔ የምለው it's never late to be right። እና አሁንም ቢሆን እድሉ አለ፣ እድሉ አለ። እንደ ሀገር አለን። ገና ኢትዮጵያ ውስጥ አልጨለመም። ገና ቀን ነው፣ ገና ብርሃን ነው። ስለዚህ እብደታችንን ትተን ህዝብ ከህዝብ ጋር፣ ብሔር ከብሔር ጋር፣ ፖለቲከኛ ፓርቲ ከፖለቲካ ፓርቲ ጋር shoulder ለ shoulder ገጥመን፣ ትከሻ ለትከሻ ገጥመን፣ ትናንሽ ሀሳቦች ይዘን፣ የመንደር ሀሳብ ይዘን ትናንሽ ሆነን ከምንቀር ትከሻ ለትከሻ ገጥመን giant ሆነን ችግርን፣ ረሃብን፣ ከውጭ ያለውን threat intimidate የሚያደርግ ማንነት ቁመና ፈጥረን በአንድ ላይ ብንታይ፣ ብሔሮች ታሪክ ቢሰሩ፣ አማራው ከኦሮሞ ጋር፣ አማራው ከትግሬው ጋር፣ ደቡቡ ከሰሜኑ ጋር፣ ምስራቁ ከምዕራቡ ጋር አብሮ በአንድ ላይ ሆኖ እነዚህ ብሔሮች ታሪክ ሰርተው በመጪው ዘመን በሚተረከው የኢትዮጵያ ታሪክ ላይ ይሄ ብሔር ዛሬ እንደዚህ ለምንፈላሰፍባት ኢትዮጵያ ይህንን contribute አደረገ፣ የዚህ ብሔር ፖለቲከኞች፣ የዚህ ብሔር ልጆች ይህንን አድርገው የምንናፍቃትን ኢትዮጵያን ወለዱልን ቢባል ትልቅ መታደል ነው። ትልቅ መታደል ነው። እና ከግል ትርፍና ጥቅም ይልቅ ለሀገርና ለሕዝብ መኖር ትልቅነት ነው።
ፖለቲከኞቻችንም እሱን ቢያስቡልን።
ይህን ቢያስቡ ትልቅ ጥቅም ነው። ዝም ብሎ ተስገብግቦ ዝም ብሎ ከመሰብሰብ በትን አንተ ተርበህም ተጠምተህም ታርዘህም በእኔ ዘመን ይቺ ሀገር ይለፍላት፣ ከ destiny ዋ ትድረስ። ኢትዮጵያውያን ለ century የነበራችሁ ጥያቄ ይመለስ። እስኪ አንድ great ሁላችን የምንኮራባትን ታላቅ ሀገር፣ ማትደፈር ሀገር፣ ሁሉም ህልሙን እኩል የሚኖርባት ሀገር እንፍጠር ብለው እድል ያገኙ፣ position ያገኙ ኦሮሞው፣ ትግሬው፣ አማራው፣ ጉራጌው፣ ወላይታው፣ ሱማሌው፣ አፋሩ፣ ቤንሻንጉል ጉሙዙ ሁሉም እንደዚህ ቢያስብ፣ ያልጠሯቸው ሀዲያውም፣ ከምባታውም፣ ሲዳማውም፣ የኢትዮጵያ ኩሩ ልጆች በሀገራቸው ሳያርፉ ይህ ትርካ ምርኪ የሆነ የማይረባ አይነት በጣም የሚያሳፍር ንግግርና በየሚዲያው መሰማቸው የሚያሳፍር ንግግር እና አስተሳሰብን nonsense የሆነን ነገር ትተን ወደ ልቦናችን ወደ አእምሯችን ብንመለስ በጋራ ትልቅ ሀገር መስራት እንችላለን። ትልቅ ሀገር መስራት እንችላለን። በዚሁ አጋጣሚ እኔ እንደው ፕሮግራምህን የሚከታተሉትን እንኳን ደስ ያላችሁ ማለት እፈልጋለሁ። ያው በእነዚህ 2 ቀናት ውስጥ ትልቅ ድል ነው እግዚአብሔር ያደረገልን። It's amazing። በእኛ ዘመን
የአባይ ጉዳይ
ተገድቦ ግድቡን ዘሎ የአባይ አተማመም ራሱ አፈሳሰሱ በኢትዮጵያ ድንበር ውስጥ ተቀይሮ ግድብ ሞልቶ ሲፈስ ሳይ እኔ በህልም ነው በእውን ነው እያልኩኝ I was so emotional, so emotional። እና እንኳን ደስ ያላችሁ ማለት እግዚአብሔር እንዲያድሎናል፣ ታሪክ እንዲያድሎናል፣ ጊዜ እንዲያድሎናል። ራሳችንን ማደል ያቃተን ለምን እልከኞች እንሆናለን? ለምን አንተውም? ለምን ይቅር አንባባልም? ለምን ትላንትናን ቁጭ ብለን ተነጋግረን ተምረንበት የማይደገመው ምንድን ነው? ከአባቶቻችን ትርክት ምን ደግሞ ጀግንነት ምንድን ነው? የምናፍርባቸው ብቻ አይደሉም፣ ምንኮራባቸውም ናቸው። ብዙ እኛ ያልደገምነው እነሱ አድርገው በእነሱ የቀሩ በጣም ትላልቅ ጀግንነቶች አሉ። በዚህ ትውልድ መሀል የማታያቸው የሀገር ፍቅር ነበራቸው። ብሔራዊ ጤነኛ የሆነ ወኔ ነበራቸው። ይህ patriotism የሚሉት ማለት ነው። ይሄ ምንድን ነው? የአርበኝነት መንፈስ ነበረባቸው ለሀገር የሚሆን። አሁን ያለው ከኛ በታች ያለው ትውልድ እንዴት ነው ያለው ብዬ ሳስብ እኔ ያሰጋኛል። ለልጆቻችን ምን አይነት ነገር ነው የምናካፍለው? ይችን ሀገር ማን ነው የሚያስቀጥለው? ይሄ ያሳስበኛልና
በጣም ደስ የሚል ሀሳብ ነው ያነሳኸው። በተለይ ለምድራችን ትልቅ ፈውስ የሚሆን ሀሳብ ነው። በተለይ ከእረፍት በኋላ እንመለሳለን። Apostle፣ ይሄ ሁሉ ሲሆን ቤተክርስቲያን የት ናት? ቤተክርስቲያን ከዚህ ውስጥ ምን ድርሻ አላት? በሀገር ውስጥ በሚፈጠረው ማንኛውም ነገር ቤተክርስቲያን ትልቅ ድርሻ እንዳላት እናስባለን፣ እናምናለን። ግን የት ሆና ነው ይሄ ሁሉ ትርምስ ሲሆን ኃላፊነትስ የለብንም ወይ የሚለውን ከእረፍት በኋላ ብንነጋገር ደስ ይለኛል። ተመልሰን እንመጣለን። ተመልካቾቻችን እየተከታተላችሁ ያላችሁት በኢቫንጀሊካል ቴሌቪዥን ወቅታዊ ጉዳይ ላይ ነው። ከሐዋርያው ዮሐንስ ጋር ስለ ሀገራችን ጉዳይ እየተነጋገርን ነው። በእርግጥ ሀገራችን ተስፋ አላት። የሚቀጥለው ትውልድ በተስፋ ይነሳል። እግዚአብሔር ለምድራችን የተናገረው ነገር ያደርጋል። ተስፋችን ብሩህ ነው። ነገር ግን እንደ ሰው ፖለቲከኞቻችንም እንደያዙት ፖለቲካ ለሀገር የሚጠቅም ነገር እንዲሰሩ ነው እንግዲህ ቀደም ሲል ከሐዋርያው ዮሐንስ የሰማ ነው። ከጥቂት ቆይታ በኋላ እንመለስና ቤተክርስቲያን በዚህ የሀገር ጉዳይ ላይ ምን ድርሻ አላት፣ ሚናዋ ምንድን ነው የሚለው እንመለከታለን። አብራችሁን ቆዩ።
ኢቫንጀሊካል ቲቪ በጣቢያው የውስጥ አቅምና በተባባሪ አዘጋጆች በሚያቀርባቸው ተወዳጅ አስተማሪና መረጃ ሰጪ ፕሮግራሞቹን ወደ እናንተ ውድ ተመልካቾች ሲያደርስ ቆይቷል። አሁንም በልዩና በተጠናከረ ሁኔታ ተወዳጅና ተመራጭ ፕሮግራሞቹን ይዞ ወደ እናንተ ለመድረስና ወንጌል ለዓለም ሁሉ የሚለው ተልእኮውን ለማሳካት ጥረቱን ቀጥሏል።
ለመንፈሳዊ መጽናናትና ህብረት፣
ሀገራዊ እድገትና ማህበራዊ ብልጽግና
ኢቫ ቲቪን ይከታተሉ።
በዩቲዩብ ቻናላችን ኤቫንጀሊካል ቲቪ በማለት ገብታችሁ ፕሮግራሞቻችንን በመከታተልና subscribe፣ like፣ share በማድረግ የኢቫንጀሊካል ቲቪ ቤተሰብ ይሁኑ።
ስብከቶች፣ ትምህርቶችና ምስክርነቶች፣
ዜና፣ ቃለምልልስ፣ documentary፣ talk show፣ panel ውይይት፣
ወቅታዊና ጠቃሚ መረጃዎች
በበሳል አዘጋጆችና ለዛ ባለው አቀራረብ
ኢቫ ቲቪን ይደግፉ።
ተወዳጅ፣ ተመራጭና የመንፈሶ ድምፅ በሆኑ ፕሮግራሞቻችን ላይ ምርትና አገልግሎቶን በልዩ ቅናሽ ያስተዋውቁ። ኢቫንጀሊካል ቲቪን ይደግፉ። ኢቫንጀሊካል ቲቪን መደገፍ ታላቁ የወንጌል አገልግሎት እንዲሳካ ማገልገል ነው።
ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ አዳነኝ ሆነልኝ ቤዛ ለኢየሱስ ጩኸቴን ላብዛ።
ኢቫንጀሊካል ቲቪ፣ ወንጌል ለዓለም ሁሉ።
ተመልካቾቻችን፣ ከቆይታ በኋላ ተመልሰናል። ከሐዋርያው ዮሐንስ ጋር የማደርገው ቆይታ ይቀጥላል። ሐዋርያው ዮሐንስ ተመልሰናል። ቀደም ሲል ጥሩ ሀሳቦች አንስተሃል። የሀገራችን ጉዳይ በእርግጥ በእግዚአብሔር እጅ እንደሆነ እናምናለን። የቤተ ክርስቲያን በምድር ላይ መኖር አንድም ለሀገር ጥቅም እንደሆነ አስባለሁ። እኔ እንደሚገባኝ ቤተ ክርስቲያን የሀገር መስታወት እንደሆነች አስባለሁ። ቤተ ክርስቲያን ለሚደረገው ማንኛውም ነገር ሀገሪቷ ላይ እንደሚታይ አስባለሁ፣ ግልባጭ እንደሆነ። ስለዚህ በቤተ ክርስቲያን አሁን ምን እየሆነ ነው ያለው? በሀገር ጉዳይ ላይ ምንድን ነው ሚናችን? ምንድን ነው ድርሻችን? እኛ ስለዚህ ነገር አስተዋጽኦ ማድረግ ያለብን ነገር ምንድን ነው? ይህን ችግርስ ማቆም የምንችልበት አቅም አለን ወይ የሚለውን እስቲ እናንሳ።
እንግዲህ በአጭሩ ለመመለስ መፍትሄው ቤተክርስቲያን ናት ብዬ ነው እኔ የማምነው። የምድር ጨው ነች፣ የምድር ብርሃን ነች። Mandate ቷ ይሄ ነው። ስለዚህ ቤተክርስቲያን የምታደርገው ድርሻ ብዙ ነገር አላት ለማለት ፈልጌ፣ ግን አሁን እኔ ዋናው በትኩረት አድርጌ በዚህ አሁን በምድሪቱ ላይ ባለ ችግርና ካንሰር ብዬ በምለው ላይ መድኃኒት ልትሆን የምትችልበት ነገር ነበረ። አሁንም late ነው ብዬ አላስብም። ማር እንኳን ሲበዛ እኮ ያንገሸግሻል ይላሉ አባቶች። እንኳን ዘረኝነት፣ ማር እንኳን ሲበዛ ያንገሸግሻል። የሚያንገሸግሽ ዘረኝነት ነው እዚህ ሀገር ላይ introduce የተደረገው። ላለፉት 2-3 decades እሱን ስንዘራ ነው የሰነበትነው። አሁን ዘሩ በቀለ፣ አደገ፣ ትልቅ ዛፍ ሆነ፣ በቀላል የማይነቀል ፍሬ አፈራ። ዘርተን ኮትኩተን ዛፉን አሳድገን ፍሬው ላይ አንበላም ማለት አንችልም። እየተጋት ነው፣ በግድ እየተጋት ነው። የዛ ምሬት ውጤት አሁን እየቀመስን ነው። መሮናል። ምድሪቱ ተማራለች። ምን እንደምናደርገው ከሀገር ውስጥ ካሉት እስከ ዲያስፖራ ድረስ አባላን ነው የምልህ። አባላን ማለት አብደናል ነው የምልህ። አብደናል፣ እብደት ነው የምታየው። አሁን ሰሞኑን የምታያቸው ሰላማዊ ሰልፎች፣ የሚነገሩ ነገሮች፣ የሚወጡ ነገሮች ማለት ሰው rational የሆነ mind ኡን በአግባብ ከተጠቀመ የምንላቸውን ነገሮች ሰው ሊል አይችልም። የምናደርጋቸውን ሊል አይችልም። የምናደርጋቸውን ሊያደርግ አይችልም። ያበድን አይነት ነው እየሆነን ያለ ነው እና እግዚአብሔር ካልደረሰልን በጣም አደጋ ነው። እና ምንድነው ይሄ ሀገራዊ አንድነት እንፈልጋለን ወይ? ሀገራዊ አንድነት እኮ ካልፈልግን ምንም ንግግርም አያስፈልግም እኮ። በቃ ይቻል እንደሆነ እኒህ መስመር እናስምርና እንበጣጠስ፣ ግን እንጠፋፋለን እንጂ የሚሆን ነገር አይደለም። የሚሆን ነገር አይደለም። እዚህ ብሔራዊ አንድነት ላይ ትኩረት ተደርጎ አልተሰራም። ልዩነት ላይ ነው ላለፉት ዓመታት በብዛት ተተግቶ ሲሰራበት የነበረው። ያ በጣም ለያይቶናል፣ አራርቆናል። መተማመን በመካከላችን እንዳይኖር፣ trust እንዳንደራረግ፣ እንድንናናቅ፣ የበዛ የከፋ ሞልቶ የፈሰሰ ጥላቻ አንዱ ለሌላው ብሔር፣ አንዱ ለሌላው ሕዝብ አለ፣ አለመተማመን አለ። ይሄ ሴራ ፖለቲካ ውስጥ ከቶ ሰሞኑን አሁን አባይ ተገደበ ተባለ። እዛ ቤንሻንጉል ጉሙዝ ሁለት ተራሮች መካከል ሁለትን ተራሮች አገናኝቶ የተሰራ ከኢትዮጵያ ድንበር አካባቢ አባይ ለቆ ከመውጣቱ በፊት ቤንሻንጉል ጉሙዝ ክልል ውስጥ ለተሰራ ግድብ ሱማሌው እልል አለ፣ አጨበጨበ፣ celebrate አደረገ፣ ሳቀ፣ እንኳን ደስ ያለ፣ እንኳን ደስ ያለ ተባባለ።
ወላይታው ፈነደቀ፣ ሲዳማው ደስ አለው፣ celebrate አደረገ፣ cheers ተባባሉ። ሸዋ ደመቀ፣ ደስ አለው። ምንድን ነው እንደዚህ እንድንሆን ያደረገ? አየህ፣ ኢትዮጵያ ሀገሬ ስትል እዛ ጉምዝ ያለው ያንተ ነው። ጉምዝ ያንተ ነው። ትግራይ ያለው ውበት፣ አቅም፣ ጉልበት፣ ችሎታ ያንተ ነው። አማራ ያለው ውበት፣ ድምቀት፣ ጌጥህ ነው፣ ያንተ ነው። አንተም ነው የምታንጠለጠለው። ሱማሌ ያለው ታሪክ ያንተ ነው። እና ወደ ቤተክርስቲያን ሀሳብ ልምጣ። በጣም ይቅርታ፣ emotional እየሆንኩ ስለሆነ በቃ አንደኛ ወቅቱ ላይ ያለው ነገር በጣም ስለሚያስጨንቅ፣ ሁለተኛ ደግሞ ያው የሀገርን ፍቅር ምንም ቢሆን
ይነካናል። እውነት ነው፣ እውነት ነው።
ውስጥ አለ። እና ስለዚህ ምንድን ነው ቤተክርስቲያን አሁን በዚህ ይሄ አክራሪ ዘረኝነትና ብሔረተኝነት it's all about identity። እዚህ ላይ እኛ ትልቅ role መጫወት እንችላለን። ቤተ ክርስቲያን ትልቅ role መጫወት ትችል ነበር። ባለፈው እኮ አማራው አንዱ ክርስቲያን የምትለው ብሔር ተወላጅ አንዱ ቋንቋ የሚናገር ሌላውን ብሔር ተወላጅ ክርስቲያን ነው የገደለው ያረደው። እርስ በርሳችን እኮ ነው የተጨፋጨፍነው። ይህን ታውቃለህ አለ።
እውነት ነው።
ምዕራቡ ላይ፣ ደቡቡ ላይ ብዙ የሚዘገንኑ ነገሮችን ነው የምሰማው። በ church ደረጃ ማለት ነው። ወንድሜ ከሌ ከቸርቹ አምልኮ ወጥቶ ወንድሜ ከሌ እንዲያጠፉ ሴራ የሚሰራበት ለምን? በሀገሩ መጤ ነው፣ ከሌላ ስፍራ የመጣ ነው፣ ወይም ደግሞ የእንትን ብሔር ተወላጅ ነው፣ ወይም ደግሞ የዚህ ቋንቋ ተናጋሪ ነው ተብሎ ማለት ነው። Born again Christians መሰረቱ ምንድን ነው? አክራሪ ብሔረተኝነት ነው።
Church ም ተቀብላ አስተናግደዋለች።
አስተናግደዋለች። እኛ እዛ ውስጥ የከረም ነው እንትን አራግበነዋል። ቸርቾቻችን በዘር እኮ ተከፋፍለዋል። አብሮ የሚያመልኩ ሰዎች anymore ከአንተ ጋር አላመልክም ተባብለን ተለያይተናል። በክርስቶስ ኢየሱስ ካለን identity በስጋ በጊዜ ሂደት adopt ያደረግነው identity በልጦብን ማለት shame on us, brother. I say shame on us. I say shame on us። መጽሐፍ ግን ሲናገር ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ ስንት ሁሉ በክርስቶስ ያገኘነው ደህንነትና አዲስነት ዳግም ልደት አዲስ ያላደረገው ክፍል የለም በእኔ ማንነት ላይ። ሁለንተናዬን ዳስሶታል። ይሄ ማንነት ገዢ ማንነት ነው። ሌላው ለዚህ subordinate ነው፣ የበታች። የሚበልጠው በክርስቶስ ኢየሱስ ያለ ማንነት። I am a child of God, born again Christian። እዚህ አንተ የምትናገረው ቋንቋ ምንም ይሁን ምን፣ ከየትኛውም ብሔር ና፣ እሱ አይደለም ለእኔ issue። You are my brother in Christ. We belong to the same family። እኔና አንተ የአንድ ቤተሰብ ልጆች ነን። አባታችን አንድ ነው። ገዢ የሆነ everlasting የሆነ ዘለዓለማዊ ሀሳብና መለኮታዊ ድንጋጌና መለኮታዊ ተአምራዊ አሰራር ነው በእኛ ላይ የተደረገ። ይህንን ክደን፣ ብዙዎቻችን ክደን፣ ክደታችንንም ደግሞ በንግግራችንና በተግባራችን አሳይተናል።
ተጠፋፋን።
ተጠፋፋን። እንዴ ስለ ዘሩ እኔ ዘረኝነት፣ ብሔረተኝነት ምናምን ብለህ እኮ አንዳንዴ መድረክ ላይ ስትናገር የሚያንገሸግሻቸውና የሚያስቆጣቸው ሰዎች አሉ። Church ውስጥ ሆነው ማለት ነው። ለምን? ለእነሱ እኮ issue ነው ይሄ ጉዳይ እንዲነካባቸው አይፈልጉም። የማያስነኩት part ነው። እንኳን ፓስተር ጆኒ ኢየሱስ እንኳን ቢመጣ ይህንን አያስነኩም። No, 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 no፣ በዚህ እንኳን አትምጣብኝ የሚሉት ነገር ይመስላል። እንደዛ ተበላሽተን ነው ያሳለፍነው brother፣ ተበላሽተን ነው ያሳለፍነው። እና ዓለም ብትከረፋ አይገርመኝም። ዓለም ቡቱቶ ብትሆን አይገርመኝም። ከወደቀች ዓለም ምን እንጠብቃለን? ዓለማውያን ቢቦጫጨቁ፣ ቢበላሉ፣ ቢጠፋፉ፣ ቢለያዩ፣ ቢገዳደሉ አይገርመኝም። የጨለማ ልጆች እንዲህ ቢሆኑ አይገርመኝም። ለዓለም ብርሃን ሊሆኑ የተጠሩ የብርሃን ልጆች ግን ለዚህ victim ሲሆኑ፣ በዓለማውያን ሴራ ሲወድቁ፣ ህይወት እንዲህ አይደለም፣ ይሄ ያጠፋናል ሊሉ ሲገባ፣ የሃይማኖት መሪዎች እንኳን ሳይቀሩ፣ ሞዴል ይሆኑናል የምንላቸው ታላላቆቻችን እንኳን ሳይቀሩ ወደዚህ ነገር መርተውን ቀድመው የገቡ እነሱ ናቸው። Role model ሊሆኑ አልቻሉ። ዘረኞች ነበሩ ፓስተሮቻችን፣
እውነት ነው።
መሪዎቻችን፣ አገልጋዮቻችን፣ ቀሳውስቶቻችን፣ ካህኖቻችን፣ ቀዳሾቹ በዚህ ነው የሚታወቁት። ጥቂት የማይባሉት ማለት ነው። Of course እግዚአብሔር ለዘር የሚያስቀይረው በየቦታው ሰው ይኖራል። ግን ይሄ የማይነካ topic፣ የማይነካ የሚያስፈራ issue እስከሚሆን በየስብሰባችን ማለት ነው መወቃቀስ እስከማንችል እንፈራራ ነበረ። ለምን? ወንድም የከሌ የዘር ጉዳይ ከተነሳ ዘሎ ይወጣብኛል ብለን ስለምንፈራ ማለት ነው። መወቃቀስ እንኳ መተራረም አልቻለም። እዚህ ተፈጥሮ ተሸፍኖ ተከድኖ
ፍም እሳት ሆኖ ቁጭ ብሎ
ይሁን ብለን ታውሎ ይኸው ለበለበ እና ሳይመሽ ይመልሰ። እዚህ ምንድነው ቤተክርስቲያን ልታደርግ የምትችለው የነበረው? በክርስቶስ ስላለን identity dominant ስለሆነ፣ በምንም ስለማይታበለው፣ ዘመን ጊዜ ስለማይሽረው፣ eternity ላይ significance ስላለው identity በትክክል አልተማርንም። እሱን ተምረን በክርስቶስ አዲስ ፍጥረት መሆናችንን ተምረን አሮጌው ነገር እንዳለፈ እነሆ ሁሉ አዲስ እንደሆነ፣ በክርስቶስ አንተ ወንድሜ እንደሆንክ፣ የአንድ አባት ልጆች እንደሆነ፣ አንድ family እንደሆነ፣ ቋንቋ ምንም የምትችለው ቋንቋ ምንም ይሁን፣ ተወልደህበት ያደግክበት ብሔር ምንም ይሁን፣ በክርስቶስ በቃ በስጋ ከተዛመድኩ በላይ ዝምድና እንዳለ፣ ኃይለኛ ቦንድ እንዳለ፣ መለኮታዊ ተአምራት የፈጠረው ዝምድና ቦንድ፣ ስጋ አይደለም፣ በመንፈስ ቅዱስ የተሰራ ቦንድ፣ የመንፈስ ቅዱስ ኪነ ጥበብ መለኮታዊ supernatural ስራ ነው። የኔና ያንተ ዝምድና የ supernatural ስራ ነው።
እውነት ነው።
ይሄንን እንዴት እንክዳለን? ይሄ አይበልጥም? ይህንን እንዲያዩ ለትውልድ አላስተማርንም። በዚህ ታሪክ ይጠይቀናል፣ እግዚአብሔርም ይጠይቀናል። ፈጥነን ገብተን ንስሐ ካልገባንና responsibility ን ወስደን ወጥተን ለትውልዱ even ለአሕዛብም we say sorry, we were wrong ማለት አለብን። We have to take responsibility as church leaders።
በጣም የሚገርም ነው Apostle። ብዙ ጥያቄዎች ነበሩኝ፣ ሰዓታችን ሄዷል። ግን እንደ መፍትሄ እናንሳ እስቲ Apostle። ይሄ የሚታይ ነገር ነው። ቤተ ክርስቲያን fail አድርገናል። ምሳሌ መሆን ሲገባን አልቻልንም። ቀደም ሲል እንዳልከው ከጥሪያችን በጣም ተለያይተን ነው የኖርነው። የፖለቲካው ወላፈን አግኝቶናል። በዚህም አገሪቷ ላይ የተፈጠረው ነገር እንዲባባስ የቤተ ክርስቲያን እንትን ትልቅ ነው። ግን እንደ መፍትሄ ምን እናደርግ? ትንሽ አንስተኸዋል። በሁለቱም በኩል እስቲ መፍትሄውን ንገረኝና ዝግጅታችንን ብንቋጭ ደስ ይለኛል። ምን ይሁን? ይሄ ሁሉ ሁኔታ ሆኗል። ብዙ ሰው አልቋል። ተበላሽተናል እንደ ሀገር ማንም ሳይመጣብን ማንም ምንም ወጪ በሌለው ጥፋት ብቻ አይተናል። ሀገራችን ግን አዙሪት ነው የምለው እኔ መውጣት እንዳለብን አስባለሁ። ግን እንደ እግዚአብሔር ሰው ምንድን ነው እንደ መፍትሄ የሚታይህ ነገር ለመሪዎችም፣ ለቤተ ክርስቲያን መሪዎችም፣ ለእኛም ለፖለቲካ መሪዎቻችንም እንደ መፍትሄ የምታደርገውን ሀሳብ እናንሳና እናጠቃለን።
ለቤተ ክርስቲያን መሪዎች የምለው ወደ እግዚአብሔር እንመለስ። በጣም ርቀን ሄደናል እኛ ራሳችን። ማርያምና ዮሴፍ ኢየሱስ I think 12 ዓመቱ ሲሆነው ነው መሰለኝ ባልሳሳት፣ ይዘውት ለስግደት ኢየሩሳሌም ሄዱ በበዓል ላይ። በጣም የሚገርመኝ አንድ ነገር አለ እዛ። በዓሉን አክብረው ሲመለሱ ግን ልጃቸው ኢየሱስ ክርስቶስ አዳጊው ሕፃን አብሯቸው ያለ መስሏቸው የ2 ቀን መንገድ ጥለውት ሄደዋል። ስንት promise ያለበት፣ የዓለም ተስፋ የሆነ፣ ስንት ትንቢት የተነገረበት፣ ስንት ዋጋ እነሱ እንኳን ሲወለድ ጀምሮ በአይናቸው እያዩ ስንት ዋጋ ከፍለዋል። ስንት ታምራት ያዩበት እና የ2 ቀን መንገድ በወሬ ሲዋከቡ ጥለውት ሄዱ። እንዴት አንድ ቀን ያደሩበት ቦታ ጠፋቸው? ወይስ ሌሊቱን ሁሉ ሲጓዙ ነው ያደሩት? አልተኙም።
ረዥም ነው 2 ቀን እኮ።
የ2 ቀን መንገድ ጥለውት ሄዱ ይላል። ከ2 ቀን በኋላ ቆም ብሎ ሲያስቡ ብላቴናው ከእነሱ ጋር የለም። ከአብ የተሰጠ አደራ፣ በተአምራት የተወለደ፣ በድንግልና የተወለደ ልጅ፣ የዓለም ብርሃን፣ የዓለም ተስፋ፣ መሲሁ፣ እንደው የአደራ ዕቃ እንኳን እንዲህ ተብሎ ይጠበቃል አለ። እንደ ዝም ብለህ ስታስበው ማለት ኢየሱስ ምንም ይሆናል ብለህ አይደለም። ዝም ብለህ ስታስብ ሰው አእምሮ ላይ ሊከብድ ይገባል አይደለም። በዚህ ሁሉ ይህን ሁሉ ድንቅና ተአምራትና እንግዳ ነገር እያየ ተወልዶ ያደገ ሰው ሁሉ የሚወያይበት individual ማለት ነው። ረስተው ይላል። ሰው እንዴት ልጁን ሊረሳ ይችላል? 2 ቀን መንገድ እና ተመልሰው 2 ቀን በየዘመዱ ቦታ እየፈለጉ ቤተ መቅደስ ውስጥ ከካህናቱ ጋር dialogue ሲያደርግ አገኙት እና እንትን አሉት ይላል። ያው ታሪኩን ታውቀዋለህ። እኔ ምን መሰለህ፣ የኢትዮጵያ ቤተክርስቲያን as a whole እንደ ቅዱሳን፣ ለዚህም ደግሞ ምክንያት የሆነን እኛ መሪዎች ማለት ነው፣ ኢየሱስን እና ከእሱ ጋር ያለንን genuine real የሆነ fellowship፣ ያችን የምትጣፍጠው አቅም፣ ኃይል፣ ጉልበት የምንሞላበት ትተነው ርቀነው ምን ያህል ዓመትን እንደመጣን እያንዳንዳችን አይገባ እንግዲህ ጌታ ይወቃ። ርቀን ሄደናል። ስርዓቱ ጋር ነው ያለነው፣ person ኡ ጋር አይደለም ያለነው። ሸምድደን የያዝነው በየሳምንቱ በፕሮግራማችን የምናደርገው ስርዓት ጋር ነው ያለነው። ህይወትም አይሰጥም።
በፕሮግራም ተወጣጥረናል።
ህይወት እና ጠውልገናል። ህይወታችን ጠውልጓል። ክብደታችን ጠፍቷል። ገለባ ሆነናል። የሚሰማን የለም። ለምን? ትላንት የተሰማ ነው ከእሱ ጋር ስለነበረ። ሞገሱም ላያችን ላይ ጥላውም ላያችን ላይ ጥሎ ነው። ከእሱ ጋር ስትስማማ እኮ ከሰው ሁሉ ጋር ትስማማለህ። ከአንተ ጋር እንዳለው እስራኤል ሁሉ ያውቅ ዘንድ ዛሬ በእስራኤል ሁሉ ፊት እገለጥብሃለሁ አለው እኮ ለሙሴ እግዚአብሔር ሲናገር ለባሪያው፣ እስራኤል ሁሉ እንዲያውቅ እንዲሰማው ማለት ነው፣ እንዲገዙ። እውነት ነው፣ የዳንን ሰዎች ነን። ጌታ ጥሎን የት ይሄዳል? መንፈሱ ጥሎን የት ይሄዳል? ከኛ ጋር ግን ሊሰራ በሚፈቅድበት መልኩ አይነት ቅኝት ላይ አይደለም ህይወታችን ያለው። በዓለም ያለው የሴራ ፖለቲካ church ውስጥ አለ። እኔ መሪ ነኝ አይደለ? ራሴም ላይ ነው church ውስጥ አለ የሴራ ፖለቲካ፣ መጠላለፍ አለ፣ ተንኮል አለ። ከሀገር ይልቅ፣ ከቤተ ክርስቲያን ልዕልና ይልቅ፣ የ church purity ንጽህና ከማስጠበቅ ይልቅ፣ ጽድቅ ቅድስና ከማስጠበቅ ይልቅ፣ አባቶች ዋጋ ከፍለው በደም የተረከብነው ቤተ ክርስቲያን church እግዚአብሔርን እውነት ለወንበር ሸጠናል። ወንበር ላይ ስንጋደል ተገኝተናል። ዝና ላይ አይናችን አፍጥጦ ዝና፣ ብር፣ ገንዘብ፣ ሀብት፣ ጥቅም selfless አይደለንም። Anymore selfish ነን። We are so self centered። ለእኔ የሚሆን ምን ጥቅም አለ ነው የምንለው። ለትውልድ ምን ይጠቅማል? ለሀገር ምን ይጠቅማል? ለአካሉ ምን ይጠቅማል? ቤተ ክርስቲያን ትውልድን ያነጻል ወይ አይደለም። ለእግዚአብሔር ክብርን ያመጣል ወይ አይደለም። ስሙን ያስከብራል ወይ በትውልድ ዘንድ አይደለም። Anymore ጌታ misrepresent አድርገነዋል እኮ ከኛ እግዚአብሔር በምሕረቱ ይርዳን እንጂ ከኛ ወንጌል ማን ነው የሚሰማው? እኛን ያላዳነንን ወንጌል እንዴት አሕዛብ ይሰማሉ? እኛን ያልለወጠንን ወንጌል እንዴት አሕዛብ ይሰማሉ?
ከኛ ከመሪዎች ህይወት ጀምሮ ለውጥ ያስፈልጋል ኢትዮጵያ ውስጥ። If we mean business፣ ህይወት ብሎን ከሆነ፣ ክብር ብሎን ከሆነ፣ እግዚአብሔር ሊገለን ካልጨከነ ማለት ነው፣ በውርደት ልናልፍ ካልሆነ ማለት ነው፣ we must repent። እግዚአብሔር ወዳየልን ከፍታ መመለስ አለብን። በንስሐ፣ በእንባ፣ በጉልበት ሄደን፣ ማቅ ለብሰን፣ አመድ ነስንሰን፣ ራሳችንን አዋርደን፣ arrogant መሆኑ ስለማያዋጣ ከትልቅ እስከ ትንሽ፣ ከአገልጋይ ከመሪ ጀምሮ ይሄ ሁሉንም ነው የሚመለከተው። ትላልቅ senior የሚባሉ መሪዎችም ጋር gross gross የሆነ ችግር አለ። በጣም ከባድ ነው። በተለይ my goodness፣ አንተ በቃ የሆነ generation አለ። በጣም ከባድ generation አለ። በጣም ከባድ generation። ጥሩ ሰዎች የሉም እያልኩ አይደለም።
ልክ ነው።
እግዚአብሔር ለዘር ያስቀራቸው አባቶች አሉ። እኛን ደብቀው አሳድገው ለዚህ ክብር ያበቁን ሰዎች አሉ። ስም ጠርቼ ላመሰግናቸው የምችላቸው አባቶች አሉ። ግን ጥቂት የማይባሉ ደግሞ corrupted የሆኑ መሪዎች አሉ church ውስጥ። I told you there are corrupted leaders in the church። በዘመናት በኢትዮጵያ ታሪክ ውስጥ አይተን የማናቀው ክፋትና አመፅ፣ ወንጀል፣ ድፍረት የተሞሉ ነቢያትና አገልጋይ ሐዋርያት የሚባሉ ሰዎችን ያየንበት ዘመን ነው። ይሄን ነገር ልንደብቀው ልንሰውረው የምንችለው ነገር አለ። ክርፋታችን ወደ ዓለም ወጥቷል። ከማስረጃ ጋር ነቅሰው አሕዛብ ሊሞግቱን ይችላል። ለፖለቲከኞቻችን የምለው ነገር አትለያዩን። አሁን ስለ ልዩነት እስከ ዛሬ ሰብካችሁናል። ውጤቱን አየነው፣ አላዋጣንም፣ ልንጠፋ ነው። ህልውናችን ሀገር አደጋ ላይ ወድቋል። እንደ ግለሰብም፣ እንደ ቤተሰብም፣ እንደ ህብረተሰብም፣ እንደ ሀገርም፣ እንደ nation ም ህልውናችን ሀገር ላይ ነው። ዓለም እየሳቀብን ነው እኮ። ግማሹ አባይ ገደብ ይሞላ ይላል፣ ግማሹ አይሞላ ይላል፣ ገደል ይግባ ይላል። ምን አይነት ኢትዮጵያዊነት ነው? ምን አይነት ሀገራዊ፣ ምን አይነት ዜግነት ነው? ግማሹ ሀገሩ ላይ ያሴራል፣ ከውጭ መንግስታት ጋር ያደባል። ይህ ምን አይነት መሳቂያ መሆን ነው? አንተ እኔ ሰምቼ አላውቅም። እኔ የትም ሀገር ሰምቼ አላውቅም እንደዚህ አይነት ነገር። አንድ ሰው ሊያደርግ ይችላል፣ ሁለት ሰው ሊያደርግ ይችላል። ለግል ጥቅም የሀገርን ጥቅም የሚሸጥ ሰው ሊኖር ይችላል። ትውልድ በ group ተደራጅቶ እና ከፀሐይ በታች ያለችን አንድ ሀገር ነች። እሷም ኢትዮጵያ ትባላለች። እና እኔ ደግሞ ይህችን ሀገር እወዳታለሁ። የሚመለከት ሁሉ፣ ዓለም ሁሉ እንዲሰማ እፈልጋለሁ። እኔ ኢትዮጵያን እወዳታለሁ። እኔ ኢትዮጵያዊ ነኝ። በጣም ነው የምወዳት። በቃ ከጌታ ቀጥሎ እግዚአብሔር ከሰጠን ከህይወት ጸጋዎች፣ ስጦታዎች አንዱ ሀገር ነው። ራዕይ የምትቀበልበት፣ ራዕይን ስጋ አልብሰ እግር እጅ አብቅለ የምትኖርበት፣ የምታገባበት፣ የምትወልድበት፣ የምትሞሸርበት፣ የምትዳርበት፣ ወልደ የምትከብድበት፣ ዓይንን በዓይን የምታይበት፣ የምትድርበት፣ ድሎችን celebrate የምታደርግበት፣ ሙታንህን አልቅሰ የምትቀብርበት ሀገር ነው። አንድ ሀገር ነው ደግሞ ለሰው የሚኖረው። በ document ብዙ ሀገር ሊኖር ይችላል። የብዙ ሀገር ዜጋ ልትሆን ትችላለህ። እንደ natural ግን emotionally attached የምትሆነው ከአንድ ሀገር ጋር፣ ተወልደህ ያደግበት፣ እትብት የተቀበረበት። እላይ እስከምንሄድ አንድ ሀገር ነው ያለ ከፀሐይ በታች። እዚህ ለፖለቲከኞቻችን የምለው ነገር አትለያዩን። ዘር፣ ብሔር፣ ጎሳ ምን እያስቆጠራችሁ አትለያዩን። እንደዛ መቆጣጠር ከተጀመረ እስከ ግለሰብ እኮ መለያየት እንችላለን። በጣም ብሔር ተሰብከናል እስከ ዛሬ። ኢትዮጵያዊነት አያሳፍርም። ኢትዮጵያ ማለት አያሳፍርም። አንዳንዶች እንድናፍር ሁላ intimidate ሊያደርጉን እየፈለጉ ነው። አሁን ሀገርን የሚወድ፣ ኢትዮጵያን የሚወድ honest የሆነ silent majority ተነስቶ ኢትዮጵያ፣ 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 ኢትዮጵያ ማለት አለበት። በቅቶናል። እኔ ብሔሬ ተነግሮኝ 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 ምንም መንገር አያስፈልግም። እኔ ተወልጄ ያደግኩበት ነው።
አፌን የፈታሁበት ነው። አሁን ስለ ኢትዮጵያ ምንም intimidated መሆን የለብንም። Silent majority ዝም ያለው መነሳት አለበት፣ መናገር አለበት። ብሔሮች ብሔረሰቦች በአንድ ላይ ሆነው giant የሆነ ሀገር እንድንፈጥር በዓለም ሁሉ ፊት ይህ ትውልድም የሚኮራ እንዲሆን አሰልፉ፣ አስተባብሩ። የሚከፈለውን ዋጋ እስከ ነፍስ እንከፍላለን፣ ለዚች ሀገር እንከፍላለን። ተገቢ ነው ብዬ ነው ያምናለሁ። የኔ ቴዎሎጂ ይፈቅዳል። እንደዛ ነው የማምነው። ለሀገር ሲፈለግ መስዋዕት መሆን አለብኝ ብዬ ነው የማምነው። መዝመት ካስፈለገኝ መዝመት አለብኝ። አሁን እንደው በሰሞኑ እንደሚባል አንድ ነገር ቢሆን ምን ልትሆን ነው? መጥቶ ቤት እስከሚያ ሚስትህን ልጆችህን እስከሚደፍር አትጠብቅም መቼም። ወንድ ወንዱ ሴቱም በአንድ ላይ ሆኖ ዘምቶ አቅም አለኝ የሚል ዳር ድንበር ማስከበር አለበት ብዬ አምናለሁ። እግዚአብሔር ግን በሰላም የገላገለን ይመስለኛል። እዛ አልደረስንም፣ እንደርሳለን ብዬም አላስብም። እና ሰሜኑ፣ ምስራቁ፣ ምዕራቡ፣ ደቡቡ በአንድ ላይ ተባብረን ቀጣዩ ትውልድ የሚኮሩብን የአባቶች ትውልድ ልንሆን ጠንካራ መሰረት ጥለን መርሁን ደግሞ unity አድርገን አሁን ደግሞ እስኪ በ unity እንሞክር። ሰውን በሰውነቱ እያከበርን በእግዚአብሔር አምሳል የተፈጠረ ሰው ነው። አንድ የቻይና ወይም ደግሞ ማን ነው ጥራልኝ አንድ ከሆነ ሀገር አንድ ቢመጣ እዚህ ሀገር በህይወት እኮ መኖር እኮ መብቱ መሆን አለበት እኮ። እኛ መንደር በሰላም መኖር መቻል ሰው በመሆኑ እኮ ተከብሮ፣ እንደውም እኛ እንግዳ አክባሪ አይደለም የምንባለው፣ ተከብሮ መኖር አለበት። ከእኛ መንደር ውጭ የሆነ ሰው እኮ ምንም ለሰው ህይወት ክብር የለንም እኮ። እንደ በግ እኮ ነው የተራረድ ነው አይደለ? ይኸው በእኛው ዘመን እኮ ነው እንደ በግ ሰው እያጓራ እያረድን እየተራረድን። ይህ እብደት ይቁም። ምሩን። ስትመሩን ግን መሰረታዊ foundational መሰረቱ በልዩነት አንድነትን focus ስበኩን። በጣም ልዩነት ሰብካችሁናል። እሱ ከበቂ በላይ overflow አድርጎ እያስጨነቀን ስለሆነ አሁን ደግሞ ስለ በልዩነት ልዩ ልዩ ብሔረሰቦች አንድ ሆነው የሚፈጥሯት ሁሉም ደግሞ ህልሙን እኩል የሚኖርባት ማን ለነገሩ አሁን እስኪ ማን ነው የትኛው ብሔር ነው የትኛው ብሔር መጨቆን የሚችለው? አሁን አንደኛ ክፍለ ዘመን ላይ ነቅተናል እኮ፣ information age እኮ ነው። ማን ይችላል? የዛ እምቢታ ውጤት ነው እኮ አሁን ይህን ለውጥ ያመጣው፣ no የማለት ውጤት ነው።
በጣም ነው የማመሰግነው Apostle። በጣም መቼም የሀገር ጉዳይ ሲነሳ ሁላችንም ውስጥ አለ። እግዚአብሔር ደግሞ አስቀድሞ የተናገረውን ለምድራችን የሚያደርግበት ጊዜ ቅርብ እንደሆነ ተስፋ አደርጋለሁ። በጣም በጣም ነው የማመሰግነው Apostle።
እኔም አመሰግናለሁ።
እግዚአብሔር ይስጥልኝ።
ትንሽ ብሶቴን እንድተነፍስ ያው እኔ ስዘምር ስሰብክ ምናምን ነው የምታየው።
አዎ፣ አሁን እንዴት ነው በዚህ መንገድ መጣ?
አዎ፣ ስለ ሀገር እንደው ሀገር እኮ ወሳኝ ነው።
እውነት ነው።
ትንሽ እንድተነፍስ የውስጤን እንፋሎት እንዳወጣ እቺን መድረክ ስለሰጠኝ አመሰግናለሁ።
በጣም ነው ደስ ያለኝ።
እንደሚሆን አድርገህ እንግዲህ ለ audience አድርስልኝ።
አደርሳለሁ። በጣም እግዚአብሔር ይባርክ በእውነት።
እንግዲህ የሚጋሩትን ይጋሩ፣ የማይጋሩትን ደግሞ እኔ የማሰብ ነፃነት ከእግዚአብሔርም ከሕገ መንግስትም የተሰጠኝ ስለሆነ የኔን የማሰብና የአቋም ነፃነት ለእኔ ትተው እንግዲህ ማካሄድ ይችላል።
የራሳቸውን መሄድ ይችላሉ፣ በጣም ነው የማመሰግነው። እግዚአብሔር ይባርክ። ሰፊ ሀሳብ ነው የተነጋገርነው። በጣም በጣም ደስ ብሎኛል። አመሰግናለሁ። ተመልካቾቻችን ቀደም ሲል እንግዲህ የተከታተላችሁት ከሐዋርያው ዮሐንስ ግርማ ጋር በተለይ በሀገር ጉዳይ ላይ ሰፊውን ጊዜ ወስደናል። ብዙ ጥያቄዎች ነበሩኝ። ከሰዓት አንጻር ነው እንግዲህ ለማቆም የተገደድኩት። የቤተ ክርስቲያን መሪዎችም መልእክት አስተላልፈናል። ከወደቅንበት እንነሳ፣ የተጠራንበት መንግስት አለ። ብዙዎች ይጠብቁናል፣ ወደ ተሻለ ነገር እንድንሄድ ይጠብቁናል። ስለዚህ ከእርስ በርስ ካለን ነገር ወጥተን ወደ ሀገራዊ ጉዳይ ወደ ቤተ ክርስቲያን ሕልውና እንመለስ፣ ከሳትንበት እንመለስ የሚል ሀሳብ አንስተናል። በተለይ ከሀገራችን መሪዎች ደግሞ የሚጠበቀው አንድ እንድንሆን፣ ልዩነትን አይተናል፣ ወደ አንድነት እንድንመጣ መልእክታችንን አስተላልፈናል። ፕሮግራማችንን በመከታተል አብራችሁን ስለቆያችሁ እጅግ አድርጌ ነው የማመሰግነው። የዘጸአት church ካሜራማኖችን እጅግ አድርጌ አመሰግናለሁ። እስካሁን አብረን ቆይተናል። እንደዚሁም ኤዲተሮቻችንን፣ ግራፊክስ ባለሙያዎችን ሁሉ እጅግ አድርጌ አመሰግናለሁ። እግዚአብሔር መልካም ነው። በቀጣይ ጊዜ ደግሞ በሌላ ዝግጅት እንገናኛለን።
ዳንኤል ተስፋዬ አብሬያችሁ ቆይቻለሁ። የኢቫንጀሊካል ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ።